ኧረ ጎበዝ ጎበዝ ወለድና አባቱ ወራሽ ሆኖ ይቀራል ብድሩን መላሽ።
ተ ተ ተ ተ ተ ተ አሃ አንተ ጎንደሬ።
ዶማነ ዶማነ ቆልዑ ነጠቢ ዓደይ።
It's really wonderful.
የኛ መመኪያ
Touched by the warmth and the passion of the performers, and I also felt the abundant cultural and touristic resources in Ethiopia. I hope in the future I can have the chance to visit there to experience the customs and the tradition there.
ተ ተ ተ ተ ተ ተ አሃ አንተ ጎንደሬ።
The performance is very amazing, I think. They are very powerful. I think it's the inside experience from their heart, and it touches us deeply.
ዓሸው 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 ዶማነ ዶማነ ቆልዑ ነጠቢ ዓደይ።
Performance I have never seen in Ethiopia, and it's a very grand and comprehensive performance.
በጣም በብዛት የብዙ ብሔር ብሔረሰቦች ሙዚቃዎችን አጥንተን ያለነው በጭፈራ፣ ውዝዋዜውን፣ ሙዚቃውን፣ ቋንቋው በትክክል ሁሉም የብሔር ብሔረሰቦችን ከቦታው ቱባ ባህሉን የሚያውቁ ልጆችን በመምረጥ ከመምረጡ ጀምሮ የነበረው በጣም ትልቅ ረጅም ጊዜ ልፋት ነበረ። ግን ያው ዛሬ እንዳየኸው በጣም ውጤቱን እንዳየኸው ያው እንዴት የሚያምር እንደነበረ እንግዲህ አንተ እንደ ተመልካች አይተሃል። እንግዲህ
ሆያ ተላ ቢበይና።
በጣም ከዚህ በፊት ባልተለመደ መልኩ ብዙ ያልተሰሩ ብሔር ብሔረሰቦች አሉ፣ ብዙ መድረክ ያላገኙ፣ እነሱ ላይ ብዙ ትኩረት አድርገናል። ያው ኢትዮጵያ ውስጥ ብዙ ጊዜ የተለመዱ የሚታዩ የነበሩት በብዛት የሚታዩ ነገሮች ነበሩ። አዳዲስ ጭፈራ ሲታይ ያልታዩ ጭፈራዎችን፣ ያልታዩ ዜማዎችን፣ ያልታዩ ድምጾችን፣ ያልተሰሙ ድምጾችን እዚህ ላይ ለማምጣት ሞክረናል።
ከስፖርት ልማትን በሚመለከት በጋራ የምናሳድግበት የቻይናም የኢትዮጵያም ብዙ ሕዝብ ያለን ሕዝቦች እንደመሆናችን መጠን ኢትዮጵያም ብዙ ወጣት ስፖርት ተሰጥኦ ያላቸው ወጣቶች ያሉበት አገር ስለሆነ የአገሪቱን የስፖርት ልማት በምናሳድግበት ጉዳዮች ላይ ልምድ ልውውጥ ከስፖርት አካዳሚ ጋር፣ ከስፖርት ጥናትና ምርምር ተቋማት ጋር፣ የባለሙያዎች የስፖርት ፌዴሬሽን አመራሮች የባለሙያዎቻችን አቅም ግንባታ ላይ ከቻይና መንግስት ጋር በትብብር በመስራት ስፖርት ልማትን ለማሳደግ በሚያስችሉ ጉዳዮች ላይ ምክክር አድርገናል። ኢትዮጵያ በአፍሪካ ስትራቴጂክ አጋራቸው መሆናቸውንም ጭምር ያረጋገጡበት ስፖርት ልማት ላይ በጋራ ለመስራት ኢትዮጵያን እንደሚያግዙ እንደሚደግፉ ይሁንታ የሰጡበትና እኛም የአፍሪካ 2029 ጨዋታ ለማዘጋጀት ዝግጅት እያደረግን ያለን አገር ስለሆነን በተለይ ስፖርት ልማትና ስፖርት አስተዳደር ላይ የተሻለ ልምድ ካላቸው አገራት ልምድ መውሰድ እኛም የምናዘጋጀውን ጨዋታ በተሻለ ብቃት እና የኢትዮጵያን ገጽታ ከፍ በሚያደርግ ኢትዮጵያን ተጽዕኖ ፈጣሪ አገር ለማድረግ ስፖርት ያለው ሚና ከፍተኛ ስለሆነ ይሄን አቅም አሟጠን ለመጠቀም ልምድ ያገኘንበት ወደፊትም በጋራ ለመስራት ባለሙያዎች በጋራ የሚሰሩበት ጉዳዮች ለይቶ ውል ስምምነትም እንደ ስፖርት ተፈራርመን በጋራ ለመስራት፣ በጋራ ለመደጋገፍ፣ በጋራ ለማደግ ልምድ የወሰድንበት ነው።
በዋና አስተዳዳሪው በኩል ከኢትዮጵያ ለመማር ጥያቄ ያነሷቸውና አብሮ ለመስራትም ግብዣ ያቀረቡባቸው ጉዳዮች አሉ። አንደኛው ከአትሌቲክስ አንጻር አብሮ ለመስራት ነው። በተለይ ከኮቪድ በፊት የስፖርት ማዕከል ወይም አካዳሚ በኢትዮጵያ ለመገንባትና ኢትዮጵያውያንም ቻይናውያን አትሌቶችም በጋራ የሚጠቀሙበትን እድል ለመፍጠር ስራዎች ተጀምረው እንደነበረና በኮቪድ ምክንያት እንደቆመ ጠቅሰዋል። እሱን ለማስቀጠል የሚቻልበት መንገድ ንግግር አድርገናል። ስፖርት ለአንድ ሀገር ገጽታ ግንባታም ሆነ ለተወዳዳሪነት፣ ለብሔረ መንግስት ግንባታ ትልቅ ሚና ያለው ነው። ይህንን ሚናውን ደግሞ በተሻለ መልኩ መወጣት እንዲችል የተጠና፣ የተጠናከረና በስትራቴጂ የሚመራ አስተዳደር ያስፈልገዋል። መሰረተ ልማቶች መገንባት፣ እነዛን መሰረተ ልማቶች ማስተዳደርም እጅግ በጣም አስፈላጊ ነው። ከዚህም በተጨማሪ ደግሞ በረዥም ጊዜ እቅድ የሚመራ ስራዎች መሰራት ይኖርባቸዋል። ከዚህ አንጻር ከቻይና ልንማራቸው የሚችላቸው በርካታ ተሞክሮች ስላሉ እነሱን ለመቅሰም የሚያስችል ነው። ለቀጣይ ስራዎችም ጥሩ መደላድል የፈጠረ ውይይት ነበር የተካሄደው።